አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በህወሓት ፓርቲ መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ሲል የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ተናግረዋል። በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸው አድርጓል። ይህም ተገልጋዩ ለእንግልት ዳርጓል ብለዋል ቅርንጫፍ ጽሕፈት ቤቱ። የክልሉ ዋና ከተማ መቀሌና አዲግራትን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩም እና በእነ ዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓትም ከንቲባና አስተዳዳሪ ይሾሙላቸዋል ሲሉ የጽሕፈት ቤቱ ኃላፊ አቶ ፀሐይ አምባዬ አስታውሰዋል። ይህም አንዱ ለአንዱ ስለማይታዘዝ ተገልጋዩ ጉዳዩን የሚፈጽምለት አጥቶ ተቸግሮ ነው ያለው ሲሉ አቶ ፀሐይ እምባዬ አስረድተዋል። በተመሳሳይ ወረዳና ክፍለ ከተማ ላይ ያሉ የስራ ኃላፊዎች አንዱ የመራውን ደብዳቤ ሌላኛው እኔ የእገሌን ትዕዛዝ አልፈጽምም ይላሉ ሲሉ አቶ ፀሐዬ ተናግረዋል። በሌላ በኩል የህዝብ እንባ ጠባቂ ተቋም ራሱ የህዝብን አቤቱታ ለማስፈጸም መቸገሩን ነግሮናል። የትግራይ ክልል ጤና ቢሮ ኃላፊ ለዶክተር ቴድሮስ አድሃኖም ደብዳቤ ጻፉ። የቢሮ ኃላፊው አቶ ታደለ መንግስቱ ኃይለ በስዊዘርላንድ ለሚገኙት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በላኩት በዚህ ይፋዊ ደብዳቤ በክልሉ ውስጥ እየተከናወነ ባለው የማዕድን ማውጣት ስራ ላይ መርዛማ ኬሚካሎች ጥቅም ላይ እየዋሉ መሆናቸውን ገልጸዋል። እንደ ሲያናይድ፣ ሜርኩሪ እና አርሰኒክ የመሳሰሉ መርዛማ ኬሚካሎች በማዕድን ማውጣት ስራው ላይ ጥቅም ላይ መዋላቸውን የጠቀሱት ኃላፊው በዚህ የተነሳም የአካባቢ አየርና የማህበረሰብ ጤና ችግሩ እየተባባሰ መምጣቱን አስረድተዋል። የትግራይ ክልል ጊዜያዊ አስተዳደርና በአካባቢው የሚገኙ አመራሮች በጉዳዩ ላይ ውጤታማ ክትትል ለማድረግ ባለመቻላቸው አሁን ሁኔታው ለሰው ልጆች፣ ለዱር እንስሳትና ለአካባቢ አየር ከፍተኛ ስጋት የሚሆንበት ደረጃ ላይ እንደሚገኝም ጠቅሰዋል። የክልሉ ጊዜያዊ አስተዳደር የጤና ቢሮ ኃላፊ የሆኑት አቶ ታደለ ደብዳቤያቸውን በመቀጠል ይህ መርዛማ ኬሚካል የተለያዩ የመተንፈሻ አካል ህመሞችን እንደሚያስከትል፣ በተለይም ህጻናትና ነፍሰ ጡሮች ላይ ካንሰር ሊያመጣ እንደሚችልና በረጅም ጊዜ ደግሞ የጄኔቲክ ጉዳት እንደሚያደርስ አሳስበዋል። እንዲሁም ተከዜ ወንዝን ጨምሮ በአካባቢው ያሉ ወንዞችና የእርሻ መሬቶች ላይ መመረዝን በማስከተል ከፍተኛ ቀውስ ሊያስከትል እንደሚችል ገልጸው ሁኔታው በዚህ ከቀጠለ በክልሉ ውስጥ ሰፊ መሬቶችንና የባዮዳይቨርሲቲ ሙሉ በሙሉ እንደሚያወድም አስረድተዋል። በመሆኑም የዓለም ጤና ድርጅት በአፋጣኝ በዚህ ጉዳይ ላይ እርምጃ እንዲወስድ ጠይቋል። በዚህ መሰረት የዓለም ጤና ድርጅት ባለሙያዎችን ወደ ስፍራው በመላክ የኬሚካል መመረዙ ምን ያህል ደረጃ ላይ እንደደረሰ እንዲገመግምም አሳስበዋል። በተጨማሪም በኬሚካሉ የተጎዱ ማህበረሰብ ክፍሎች አስፈላጊው ሕክምና እንዲያገኙና ወደፊት ሊከሰት የሚችለውን አደጋ ለማስቀረትም ተገቢው ክትትል እንዲደረግ ጠይቀዋል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለዚህ ጉዳይ ትልቅ ትኩረት በመስጠት ፈጣን ምላሽ እንዲሰጡና አስቸኳይ እርምጃ እንዲወስዱም አሳስበዋል። በአስገዳጅ የሚሊሻ ስልጠና ሳቢያ በሰንደፋ ከተማ ጠዋት ላይ ባጃጅ እና የፈረስ ጋሪ እንቅስቃሴ መገደቡ ተገለጸ። በኦሮሚያ ክልል ሰንደፋ ከተማ የባጃጅ ሹፌሮችና የፈረስ ጋሪ አስጋሪዎች በአስገዳጅ ሁኔታ የሚሊሻ ስልጠና እንዲወስዱ በመደረጉ የባጃጅና የፈረስ ጋሪ እንቅስቃሴ መገደቡ ተገለጸ። የከተማ ነዋሪዎችን በትራንስፖርት እጥረት ችግር ላይ መውደቃቸውን አስታውቀዋል። በግዳጅ እንዲወስዱ እየተደረገ ያለው የሚሊሻ ስልጠናው የተጀመረው ባሳለፍነው ሳምንት አርብ ታህሳስ 18 ቀን 2017 ዓ.ም መሆኑና እስከ ጥር 2017 ዓ.ም እንደሚቀጥል የገለጹት የከተማዋ ነዋሪ በስልጠናው ሳቢያ ከጠዋቱ 12 ሰዓት ተኩል እስከ 3 ሰዓት ተኩል ትራንስፖርት እንዲገደብ ማድረጉን አስታውቀዋል። የሚሊሻ ስልጠናውን መውሰድ ወደ ስራ ለመመለስ አስገዳጅ ቅድመ ሁኔታ መሆኑን የገለጸልን የባጃጅ አሽከርካሪ ስልጠናውን ያልወሰዱ የባጃጅ ሹፌሮች ፍቃድ እንደማያገኙ እንደተነገራቸው አስታውቋል። በከተማዋ የፈረስ ጋሪ የሚያሽከረክሩም ስልጠናውን በግዳጅ እንዲወስዱ መደረጋቸውን አስታውቋል። ስልጠናውን ካጠናቀቅን በኋላ በምሽትና አስፈላጊ በሆነ ሰዓት የከተማዋን ጸጥታ በማስጠበቅ ስራ ላይ እንደምንሰማራ ተነግሮናል ብለዋል። ክቡራን አድማጮቻችን ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።